ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 040282 ወይም በ0962 03 51 83 ላይ ሃሎ ይበሉ።
ይህ አዋዜ ነው። የአይሁዳዊቱ አገር እስራኤል ማዕከላዊ ግዛት ሚሊየን ነዋሪዎች ሌቱን እንቅልፍ ካጡ ሰነበቱ። ትናንትም ከሌሊቱ 10 ሰዓት ተኩል ላይ ከአደጋ ተጠንቀቁ እሪታ ምክንያት ከእንቅልፋቸው ባነውና ካልጋቸው ላይ ተፈናጥረው ወደ የቦምብ መጠለያ ክፍሎቻቸው መራወጥ ነበረባቸው። እምቢተኞቹ የየመን ሐውቲዎች ኢየሩሳሌምን እንቅልፍ መንሳታቸውን ቀጥለዋል። በ2 ሳምንት ዕድሜ ስምንተኛውን ቦሊስቲክ ሚሳኤላቸውን ትናንት ተኩሰዋል። እስራኤል አክሽፋለች። ሐውቲዎች ከእስራኤል 2000 ኪሎ ሜትር የሚለካ ርቀት ቢለያያቸውም በአዲስ አበባ አገላለጽ አይሁዳዊቷን አገር አንፋታም ብለዋታል። እሷን ከርቀት በሚበርቁት ኃይለኛ ቦሊስቲክ ሚሳኤሎች አላስተኛ ብለው ደቡብ ቀይ ባህር መግቢያን ደግሞ ለዓለም አቀፍ የባህር ንግድ መተላለፊያ የማይመች እሪ በከንቱ አድርገውታል። ከዚህ አንጻር የምድራችን ልዕለ ኃያል አሜሪካና ልዩ ሸሪኳ እንግሊዝ እያሰለሱ በዘመኑ የጦር ጀቶቻቸው የቦምብ ድብደባና የሮኬት ውንጨፋ ቢፈጽሙባቸውም የሐውቲዎችን ክንድ ከማዛልና ቁርጠኛነታቸውን ከማለዘብ አኳያ አልተዋጣላቸውም። ሐማስ ወታደራዊ አቅሙ ደቆና ልሞ፣ ሄዝቦላ ተኩስ አቁም ለመቀበል ጨምቶ፣ የሶርያው ኃያል በሺር አልአሳድ ተሰዶና የኢራቅ ሚሊሻዎችም ተኩስ እርም ለማለት ቆርጠውና ወስነው ሳለ እንኳ እስራኤል ከአደጋ ማስጠንቀቂያ ዋይ ዋይታና ሌቱን ያለ እንቅልፍ ከማንጋት መዳን አልቻለችም በሐውቲዎች የተነሳ። ሐውቲዎች እስራኤል ላይ ቀጥተኛ ጥቃት የሚያደርስ ብቸኛው የተጋትሮ ተራዳ ተራፊ ኃይል ናቸው። ሐውቲዎች ስናድግ ሄዝቦላ እንሆናለን እያሉ የመጡ የሊባኖስ ሺአ ሚሊሻ አድናቂዎች ነበሩ። ዓላማቸው አሉ በዋሽንግተን የመካከለኛው ምስራቅ ፖሊሲ ተቋም ተመራማሪና የኢራን ደገፉ ሄዝቦላ expert፣ የሐውቲዎች ዓላማቸው ሁሌም ቀጣዩ ሄዝቦላ መሆን ነው ብለዋል። እስራኤል ሐውቲዎች ላይ የሚያኮራምት ምት ለማሳረፍ ርቀትና በቂ መረጃ ማጣት ገድበዋታል። ሚሳኤሎቻቸውን የደበቁባቸው ስፍራዎችና የተደበቁ መሪያቸው አብደል ማሊክ አልሐውቲን ዕለታዊ ውጣትና ግባት በበቂ አለመሰለል ችግር። እሱ ብቻ አይደለም። ለእስራኤል የባሰ ችግር የሚሆንባት ጸረ ይሁዳዊነት፣ ሃይማኖታዊ ወኔና እንደ ሰማዕት ለመሞት ያላቸው ጉጉትና የመንን ለፍልስጤማውያን ዓላማ ሲሉ የመሰዊያ ጠረጴዛው ላይ ለማጋደም ያላቸው አቋም ነው ለእስራኤል የከበደ ፈተና የሚሆነው። ለሐውቲዎች ሕይወት ማለት ሸቃባ፣ ጨካኝና አጭር ናት ይላሉ ተመራማሪውና ኤክስፐርቱም። ከዓመታት የእርስ በርስ ጦርነት በኋላ ሀገሪቱ የምትገኝበትን የተራቆተ ጎስቋላ ሰብአዊ ሁኔታ ግምት ውስጥ አስገብተው ነው። ሐውቲዎች ከዓለማዊነት እጅግ የራቁና ሃይማኖታዊነትን ያጠበቁ ስለሆነ ሰማዕትነትን መቀበል ፍዳቸው ሳይሆን ደስታቸው ነው ሲሉ ያክላሉ። ሐውቲዎች ከሰሜን ምዕራባዊ የመን ተራራዎች ግርጌ የተነሱ አንሳር አላህ ተብለው የሚታወቁ ጦረኞች ናቸው። የእግዚአብሔር ደጋፊ ማለት ነው ትርጓሜው አንሳር አላህ። የተራራ እግር ስር ከባድ ሕይወትና ስር ነቀል የቁርአን ትርጉም የቀረጻቸው ጎሳዊና ሃይማኖታዊ ቡድን ናቸው ይላሉ አልሐውቲዎችን። በ8ኛው ክፍለ ዘመን በሃይማኖታዊ ውዝግብ ወይም ክርክር የተነሳ የተገነጠለ የሺያ እስልምና ቅርንጫፍ የሆነው የዛይድ sect ተከታይ ናቸው። የቡድኑ መሪ መፈክር እግዚአብሔር ታላቅ ነው፣ ሞት ለአሜሪካና ለእስራኤል፣ አይሁዳዊነት ይረገሙ የሚል ነው። ዛይዶች የፖለቲካ ኃይል ሆነው ከተራራ ቀያቸው ለመጀመሪያ ጊዜ የወጡት የየመንን የውህደት ምስቅልቅል ተከትሎ በተንሰራፋው ረብሻና ግርግር ወቅት በፈረንጅ 1990ዎች በኢትዮጵያ 80ዎቹ ነበረ። መሪያቸው የታወቀው የጎሳ መሪና የወቅቱ የየመን ፕሬዚደንት አሊ አብደላህ ሳሌህ ጽኑ ተቃዋሚ የነበረው ሁሴን አልአውቲ ነበረ። የንቅናቄው ስያሜም ከሱ ስም የተወሰደ ነበር። የየመን ስልጣን የእባብ ራስ ላይ ቆሞ መደነስ ነው ሲሉ በትክክል የገለጹትና በሱም ምክንያት የተገደሉት አሊ አብደላህ ሳሌህ በከፍተኛ ሙስናና የሳዑዲ አረቢያና የምዕራባውያንን ፍላጎት የሚያራምዱ አሻንጉሊት ናቸው ተብለው በጽኑ ይወነጀሉ ነበረ። በኢራን እስላማዊ አብዮትና በሄዝቦላ መነሳት የተበረታታው ሐውቲ ለወታደራዊና ሃይማኖታዊ ሥልጠና የቅርብ ተባባሪዎችን ወደ ኢራንና ሄዝቦላ ላከ። እንዲህ በማድረግ ንቅናቄውን ኢራናዊ አቅጣጫ የማስያዝ ሂደትን ጀመረ ይላሉ አህመድ ኩዛዬ። ኩዛዬ መቀመጫቸውን ዋሽንግተን ያደረጉ የባህሬን ፖለቲካ አማካሪና ተንታኝ ናቸው። በዚህ መንገድ በሐውቲዎችና በኢራን መካከል የተጀመረው ወዳጅነት በጊዜው የኢራን አልኩድስ አዛዥ ሟቹ ጄኔራል ቋሲም ሱሌማኒ አማካኝነት በከፍተኛ ደረጃ ዳበረ። ቋሲም ሱሌማኒ ከሳቸው ሞት በኋላ አሁን ወድቆ መሬት የነካውን የተጋትሮ ተራዳ ከስር መሠረቱ የቆረቆሩ፣ ያነጹ፣ የገነቡና ለዚያ ያደረሱ የጦር ሰው ነበሩ። በፈረንጅ አቆጣጠር በ2020 በአሜሪካ ሰው አልባ ፍላጻ ከኢራቅ አየር ማረፊያ አጠገብ እስከተገደሉ ጊዜ ድረስ። ዛይዶች ምንም እንኳ የዋናው ሺያ እስልምና አካል ተደርገው ባይቆጠሩም ሐውቲዎች ግን ከቅርብ ዓመታት ወዲህ ራሳቸውን ከኢራን ሃይማኖታዊ አገዛዝ ጋር በማቆራኘት ከሺያ እስልምና ጋር ያላቸውን ትስስር ማጉላት ጀምረዋል። ኢራን ሁሌም ሽርክና የምታፈራው ከተገለሉት ጋር ነው ይላሉ ኩዛዬ። ይህ አካሄድ በሊባኖስ ሄዝቦላን፣ በሶሪያ አልዋይቶችንና በኢራቅ ሺያ ሚሊሻዎችን መካች ኃይል አድርጎ እንዲነሳላት አድርጓል ለኢራን። በዋሽንግተን የ Near East ወይም የመካከለኛው ምስራቅ ፖሊሲ ተቋም ተመራማሪና የኢራን ደገፉ ሄዝቦላ expert የሆኑት ማይክ ናይት ሲናገሩ ኢራኖች በሐውቲዎች ውስጥ በጣም ቆራጥና ብርቱ አጋር እንዳገኙ ያውቃሉ ይላሉ። ሲቀጥሉም በቀጠናው ካሏቸው ሸሪክ ኃይሎች ወረፋ መሃል ፊት ያስቀደሟቸው ሐውቲዎችን ነው ሲሉ ያክላሉ። በፈረንጅ 1990ዎቹ ከተራራ ምድራቸው ለመጀመሪያ ጊዜ የወጡት ሐውቲዎች እውነተኛ የአመፃ ትግል የጀመሩት መሪያቸው ሁሴን አልሐውቲ በየመን ጦር ሰራዊት ከተገደሉበት 2004 ጀምሮ ነው እንደ አውሮፓውያን አቆጣጠር። በሁሴን አልሐውቲ እግር ወንድማቸው አብደል መሊክ አልሐውቲ ተተካ። እስካሁንም የቡድኑ መሪ ነው። በፈረንጅ 2011 የአረብ ጸደይ እሳት ተጭሮ ቋያው በመላው መካከለኛው ምስራቅ ሲነድ ሐውቲዎች የተፈጠረውን ፖለቲካዊ ሐኬትና ረብሻ ተጠቅመው ተጽዕኗቸውን ማስፋት ጀመሩ። ከ10 ዓመት በኋላም በ2014 ፕሬዚደንት ሳሌህን ከሥልጣን አውርደው ዋና ከተማዋ ሰንዓን ማረኩ። ያን ጊዜ ሳዑዲ አረቢያ የክልሉን ሱኒ ኃይሎች አስተባብራ ቀጥተኛ ወታደራዊ ጣልቃ ገብነት በማድረግ ጦርነት ከፈተች። በዓለም አቀፍ ከባድ ጫና እጇን ከየመን ላይ እስካነሳችበት 2022 ዓ.ም. ድረስ ለ10 ዓመት በአየር ተዋጋች። ዛሬ ከአገሪቱ 34 ሚሊዮን ሕዝብ ውስጥ 2/3 የሚኖርባቸውን ሰሜን ምዕራብ የመንን ተቆጣጥረው ይገኛሉ ሐውቲዎች። ይሁን እንጂ ከየመን የነዳጅ ዘይትና የጋዝ ጉድጓዶች አንዱንም አልተቆጣጠሩም። የነዳጅና የጋዝ ጉድጓዶች የሚገኙባቸውን የሀገሪቱን ደቡብና ምስራቃዊ ግዛቶች በሳውዲና በተባበሩት አረብ ኤሚሬቶች የሚደገፉ የአካባቢ መንግስታት ያስተዳድራሉ። እርስ በርስ ጦርነቱ ከአገሪቱ ጠቅላላ ሕዝብ ቁጥር 18 ሚሊዮን የሚሆነውን ሕዝብ የአስቸኳይ ጊዜ እርዳታ የሚያስፈልገው ተረጂ እንዳደረገው የተባበሩት መንግስታት ዘገባ ያረጋግጣል። ወደ 10 ሚሊዮን የሚጠጉ ከሞላ ጎደል በረሃብ ውስጥ የሚገኙ ሕፃናትን ይጨምራል አሃዙ። አሁን ትልቅ ስጋት የጋረጠው ለእስራኤል የሐውቲዎች የአየር ውጊያ አቅም ነው። በ2013 ትጥቃቸው ካቱሻ ሮኬቶች ብቻ ነበሩ። በ2015 በኢራን ድጋፍ ሳውዲ አረቢያ ላይ መካከለኛ ርቀት መቺ ሚሳኤሎችን መተኮስ ጀመሩ፣ እስከድ ሚሳኤሎችን። በቀጠሉት ዓመታት የሳውዲን የነዳጅ ማደያዎች ላይ የሰው አልቦችና ሌሎች ተወንጫፊዎችን ደጋግመው ተኮሱ፣ መቱም። አሁን ደግሞ የመሳሪያ ግምጃ ቤታቸው የቀይ ባህርን የባህር ንግድ ያጎሉበትን የአጭር ርቀት መሳሪያ ይጨምራል። ይሄ ብቻ ሳይሆን ሰው አልቦችንና በተለይም እስራኤልን የጋዛ ጦርነትን እስክታቆሚ ድረስ እያሉ የሚተኩሱባትንና ፍልስጤም የሚል ስም የሰጡትን ሀያል ቦሊስቲክ ሚሳኤል ይጨምራል። ሐውቲዎች ልዕለ ፍጡነ ድምፅ ነው የሚሏቸውን ጨምሮ ፍልስጤም ሚሳኤልን እዚህ በሀገራችን ራሳችን የምናመርተው ነው ሲሉ ደረታቸውን ገልብጠው በኩራት ይናገራሉ። ይሁንና ይላሉ ተመልካቾች፣ ሚሳኤሉ የኢራን እስላማዊ ዘብ ኮር አሻራ ያረፈበት መሆኑን ቁልጭ ብሎ ይታያል ይላሉ። ኢራንም ሐውቲዎችን ታስታጥቂያለሽ ለሚለው ውንጀላ እኔቴ በማለት ብታስተባብልም አሜሪካና አጋሮቿ ወደ የመን ጭና ከላከቻቸው መርከቦች መካከል ይዘው የፈተሿቸው ውስጥ የሚሳኤል ነዳጅና የተለያዩ ክፍሎችን አግኝተውባቸዋል። እስራኤል እስካሁን ድረስ ሐውቲዎች ላይ አራት ዙር ድብደባ አካሂዳለች። መከላከያ ሚኒስትር እስራኤል ቃጽ የመሪዎቻችሁን አንገት እንቀላለን በማለት ሐውቲዎች ላይ ያለውን ጫና ከፍ አድርገዋል። ይህ በሐማስና ሄዝቦላ መሪዎች ላይ የደረሰ አደገኛ ጥቃት ዛቻ ሐውቲዎችን ያስፈራራቸው አይመስልም። የትናንት ሐሙስ ሌሊቱን ጥቃት ጨምሮ 2 ሳምንት ሙሉ የእስራኤልን ዐይን በሚሳኤላቸው ዘንግ እየጠነቆሉ ነው። በዚህም የተነሳ አሁን እስራኤልን እንቅልፍ አልባ ሌሊት እንድታሳልፍ ያስገደዳት የሐውቲዎች ሚሳኤል ብቻ ሳይሆን መሪያቸው አብዱል መሊክ አልሐውቲን የትና እንዴት አግኝቸው ልቅላው የሚለው ጥያቄ ነው። አብዱል ማሊክ አልሐውቲ መደበቂያውን የመደበቅ ክህሎት ያለው ጥላቢስ ነው ይሉታል። ሳዑዲ አረቢያና የተባበሩት አረብ ኤሚሬቶች የስለላ አገልግሎቶችና መራዦች 10 ዓመት ሙሉ እሱን በጓዳ በገድጓዳው በሸጥና በተራራ ጀርባ ሲያድኑት ጫማቸው አለቀ እንጂ አላገኙትም ይላሉ። እንደተገደሉት የሄዝቦላ መሪ ሐሰን ናስራላ ሁሉ ድምፁን አስቀድሞ አስቀርጾ ይለቃል እንጂ በአደባባይም ሆነ በሳሎን ውስጥ አይታይም። የእስራኤልን አዳኝ ዐይኖች ለዓመታት ያመለጡትን ናስራላህን የሚያስንቅ ሽሽግነትና አምላጭነት የተካነ መንፈስ ነው ይሉታል ተመራማሪውና ኤክስፐርቱ ማርክ ናይት። እንደ ghost፣ እንደ መንፈስ ያለ ሰው ነው። በሆነ ሰዓትና በሆነ ቦታ የት እንደሚገኝ የሚያውቁ እፍኝ አይሞሉም። እጁ ላይ አንዳችም የኤሌክትሮኒክስ መሳሪያ አታገኝም። ቢሞት ፊቱን በአደባባይ አይገልጥም ብለዋል። እስራኤል ሌሊት ሌሊት በሐውቲዎች የሚሳኤል ፍንዳታና የማስጠንቀቂያ ዋይዋይታ እንቅልፏን አጥታ አትቃዥ ዘንድ የእስራኤሉ የስለላ ክንድ ሞሳድ ይህ ከባድ ሥራ ይልቁንም ፈተና ወድቆበታል። ነፋሱን አብዱል ማሊክ አልሐውቲን በእግረኛም ሆነ በኤሌክትሮኒክስ መራጃ አማካኝነት ተመርቶ መጨበጥ ከባድ ራስ ምታት። ይህ አዋዜ ነው።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ site ኡን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 04 02 82 ወይም በ0962 03 51 83 ላይ ሃሎ ይበሉ።